ባስብ ባስብ አላገኙትም። ምናልባት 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 አባባልሽ ቪዲዮ ሰራችብኝ ነው። መጀመሪያ እንጂ ታዋቂ አልነበርሽም ብዬሻለሁ። ምናልባት ከታወቅሽ በኋላ የሰራኋቸውን ቪዲዮ እሱ ከንክኖች ነው። እሱ ከንክኖች ከሆነ መልስ የጠራሁሽ ጊዜ እኮ ከማድ ቤት ጀምሮ ሽንኩርት ስንከትፍ ከግቢ ስትገቢ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ደህና ናቸው? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንዲሁም በያላችሁበት ሰላማችሁ ብዝት ይበል። እንዲሁም ለምታበረታቱኝና subscribe ላደረጋችሁኝ በሙሉ ከልብ አመሰግናለሁኝ። በመጀመሪያ ደረጃ በዛ በሞተው ልጅ ላይ አላህ ይርሐመውና ቪዲዮ አትስሩ፣ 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 አትስሩ። አላህን ፍሩ። ፎቶውን አትለጥፉ በየ thumbnail ኣችሁ ላይ፣ ቲክቶክም ላይ በዘፈን በምን አታቀናብሩ፣ ጥሩ አይደለም። ሌላው ምንድን ነው እንግዲህ ዛሬ የመጣሁበት እንግዲህ እሙ ኢትዮ በአማረ አንደበትና ለስለስ ባለ አንደበት እና በእንባ ውዴታዋን ገልጻለች። ለማ ለኢክራም ለእማማ ጨቤ ማለት ነው። ስለዚህ እማማ ጨቤም ደግሞ ያው እንግዲህ እንደምታዩት በሰሞኑ በተፈጠረው ነገር ብዙ ትንሽ ግርግሮች ነበሩ ማለት ነው። እና በዛም የተነሳ እኔ ደግሞ የራሴን ሀሳብ ለመስጠት መጥቻለሁ። ምክንያቱም ያው የመስጠት መብት አለኛ ሚዲያ እስከሆነ ድረስ ማለት ነው። እና ዛሬ የኔ ሀሳብ ምን መሰላችሁ? እንደኔ በመጀመሪያ በእርግጥ ሚዲያ ላይ በጣም ከባድ ነው። እንደዚህ የተፈጠረን ነገር ምናምን እንደዚህ ስንናገር ያው በቃ የሚዲያ ሰው ሚዲያውን ያው ስለለመደው ምናምን ይመስለኛል። ያው የሚፈጠረውን ነገር ሚዲያ ላይ የሚናገሩት የሚያወሩት ምናምን ያው እነሱ የሚዲያ ሰው ስለሆኑ ይመስለኛል። ሌሎቹ ደግሞ ሚዲያ የማይጠቀሙት ያው አያወሩም ሚዲያ ላይ። ግን ሁሉም ቦታ ደግሞ ያለ ነገር ነው። መጣላትም፣ መታረቅም፣ መጨቃጨቅም፣ መነፋረቅም ምንም ማለት በሁሉም ሰው እስከሆንሽ ድረስ ሁሉም ቦታ ያለ ነው። እና እኔ የምለው እሙ ኢትዮ መልስ ሰጥታለች ለኢክራም ማለት ነው። እኔ ደግሞ የራሴ ሀሳብ አለ። እሱ ምንድን ነው እንግዲህ እሙ ኢትዮ እንደምትለው ምንም ጥፋት የለብኝም፣ ሰው አላገኘሁም ነበር ብላለች። ሰው ደግሞ እየፈለገች እንደሆነና ለቤቷ ላይ ቤቷን የሚጠብቅላት ሰው እንዳገኘች ተፈራርማ እንደመጣች ደግሞ ልክ ሰው አግኝታ ተፈራርማ እንደመጣች ከዛ ልትሄድ ወደ ወሊሶ ልትሄድ ስትል ስትዘገጃጅ እያለ ሐሙስ ዕለት ደግሞ ይክራም ያው ወጥታ ተናግራለች። ይክራም በተናገረችው ነገር እሙ ኢትዮ ቅር ብሏታል፣ በጣም ተሰምቷታል፣ አልቅሳለች ማለት ነው። እና እኔ ደግሞ የምለው እሙ ኢትዮ ያው አንቺ ከኢክራምም ትበልጫለሽ፣ ትረጃታለሽ። ያው ኢክራምም ደግሞ እንደዚህ ስሜታዊ ሆና እየተናገረችው ምን ያለችው ስለምትወድሽና ስለምታከብርሽ እንደዚህ ተጣልታ በዚህም በችግሯ ሰዓት ቶሎ ስላልደረስሽላት ቶሎ ከጎኗ ስላልሆንሽላት ተናዳብሽ ሊሆን ይችላል። እንደኔ ከሆነ ማለት ነው ሊሆን ይችላል። ምክንያቱም እርግዝና ላይ ስላለች ሆርሞኗ ሲቀያየር ምናምን ጸባይ ይቀያየራል። እሱን ደግሞ ያው ትረጃታለሽ ብዬ አስባለሁ። ተረጃትም እንደዛ ሊሆን ይችላል። ለዛም ሆና ይሆናል ስሜታዊ ሆና ተናዳብሽ ሊሆን ይችላል። ምክንያቱም እንደዛ ተጣልታ ምናምን እንደዚህ በዚህን ያክል ደረጃ ላይ ሆና ትዳር ላይ ደግሞ ጸብ ሲፈጠር ሌላ ነገር ነው፣ ከባድ ነው። ሌላ ነገር ነው ማለት በጣም ከባድ ነው። እና በዛን በከባዱ ጊዜዋ ላይ ስላልደረስሽላትና ከጎኗ ስላልሆንሽ እንደገና ደግሞ እሷ ጋም ስላልደወልሽ ቢኒያም ጋም ስለደወልሽ ለዛም ይሆናል ተሰምቷት ተናዳብሽ ይሆናል። አንዳንድ ሰዎች በሚወዱት ሰው ላይ በጣም ይናደዳሉ እና እንደዛ ሊሆን ይችላል። እሙ ኢትዮ ላይ ይክራምን እንድትረጃት ያው ትረጃታለሽ ብዬ ተስፋ አድርጋለሁ። ኢክራምም ደግሞ ለኢክራምም ደግሞ ምለው እሙ ኢትዮን ያው ትረጃታለሽ ብዬ ተስፋ አደርጋለሁኝ። ምክንያቱም እናንተ ብዙ ነገር ስታሳልፉ ነበረ። ያው እንደ ቤተሰብ ሆናችሁ አርዳችሁም ስትበሉ ነበረ። ቡላም እየበላችሁ ገንፎም እየበላችሁ ስታስቀኑን ነበረ። እንግዲህ ሰው እንደዚህ ሚዲያ ላይ ነው። በእርግጥ ያው እንደምትሉት ተዋውቃችሁ ነው። እና እንደዚህ ደግሞ አንድ ሰው ተዋውቀሹ ምናምን ቅርብ ቀረቤታ ሲኖረው ምናምን አለ እና የበፊት ያሳለፋችሁትን ነገርና ያደረጋችሁትን ነገር አስታውሳችሁ ኢክራምም ስትረጋጊ እንድትረጃት፣ እሞይትዮን እንድትረጃት። በእርግጥ ሁሉም ሰው ተናግሯል። እንዴት እሷ እያለች እንዴት ይሄ ነገር ይፈጠራል? ጓደኛሞች ነበሩ በፊት ብዙም ጊዜ ስናያቸው ነበረ። እንዴት በዚህ ሰዓት ሄዳ አላስታረቀችም ብሎ እኔም ተናግሬያለሁ። ሌላም ብዙ ሰዎች ተናግረዋል። እሞ ኢትዮ ደግሞ ያው ሰው ስለሌለ ነው ብላለች። ቤት የሚጠብቅልኝ ሰው አስፈላጊ ስለነበረ ቤቱን ለማን ጥዬ እሄዳለሁ? ሰው እየፈለግኩ ነበረ፣ አግኝቻለሁ። የተፈራረመችበትንም ወረቀት ያገኘችበትንም አሳይታለች። በማረጃ በማስረጃ መታለች። ይክረምም ደግሞ ይቅር በያትና እንደ ድሯችሁ ቀጥሉ። ሌሎቻችሁ ደግሞ አታጨብጭቡ፣ አስታርቁ። በቃ ሰው ሆኖ ማይጣላ የለም በዓለም ላይ፣ ፍጹም ሰው ደግሞ የለም። የሰው ፍጹም የለም። ሁሉም ሰው ይሳሳታል። ግን ደግሞ ከስህተት መታረም የሚባል ነገር አለ እና ሁለታችሁም እርስ በራሳችሁን ሀሳብ ተረዳድታችሁ አሁን እንግዲህ ነገርየው ወደ ቲጂ ሄዷል ማለት ነው። ቲጂ ሁለቱን ማስማማት አለብሽ። ከዛ ደግሞ እናንተ ደግሞ ተባብራችሁ ከቢኒና ይክራምን ደግሞ አንድ ላይ ማድረግ ነው ያለባችሁ። ይክራምም ተረዷት፣ እርጉዝ ናት እና በዛም በዛ ተናዳ ሊሆን ይችላል። እሞ ኢትዮም ያው ሰው አልነበረኝም ብላለች። ይክራም ተረጃትና እንደ ድሯችሁ ቀጥሉ ላለሁኝ። ሌላው ደግሞ ምንድን ነው፣ አንድ ነገር አለ። እሞ ኢትዮ እና ሌላም ሰው በቪዲዮ ቪዲዮ ሰርቷል። በቪዲዮ ሰርቶ አይቻለሁ ሰምቻለሁኝ። ምንድን ነው ያሉት እዛ ላይ? ቻናልሽ አላደገም ነበረ እያሉ ነው፣ የኢክራምን ቻናል ማለት ነው። እንደገና እሙ ኢትዮም ቻናልሽ አላደገም ነበረ፣ እንደዚህ እንዲያድግ ያው ብዙ አስተዋጽኦ የከፈልነው ያደረግነው እኛ ነን እያለች ነው። በእርግጥ እውነት ለመናገር እዚህ ጋር እውነቷን ስናገር እኔ ማለት ነው የዛሬ 2 ዓመት አካባቢ የእሙ ኢትዮም ቻናል ተከታይ ምናምን አልነበረው፣ ታዋቂ አልነበረም። ይሄ የታወቀ ነው፣ እናውቀዋለን። 600፣ 700፣ 900 ነበረ viewer ኡ፣ አላደገም ነበረ። ግን ደግሞ ማንኛውም ነገር የኢክራምም በፊት እዚህ ሳውዲ ላይ ያለች እሺ አላ ግን ትታወቅ ነበረ። ቲክቶክ ላይ ምናምን በጣም ትታወቅ ነበረ። ዩቱብም ላይ ያቋት ነበረ። ብዙ ልጆች ያቋታል። የሚገርማችሁ እማማ ጨቤ ስሙ ራሱ ያስቅ ነበረ እዚህ ማለት ነው። አሁን አሁን ለመድኩት እንጂ እማማ ጨቤ የሚለው ራሱ፣ ጨቤ የሚለው ስም ራሱ በጣም ያስቅ ነበረ። በስሟ ራሱ ብዙ ልጆች ያቋታል እዚህ ማለት ነው። ሌላው አላደገም እዛ ከመጣሽ ነው ያደገው ለምትሉት አንድ ነገር ልንገራችሁ። የማናቸውም ዩቱበሮች የተንቢ ጋ ሂዱ፣ በቁጥር አንድ ማለት ነው። የተንቢ ጋ ብትሄዱ እዚህ ሳውዲ አረቢያ እያለችና ኢትዮጵያ ከሄደች በኋላ መቼ ነው ታዋቂ የሆነችው? ፍረዱ እስቲ እናንተ። ኢትዮጵያ ከሄደች ነው። ምክንያቱም እዚህ ስደት ላይ ስንኖር ወይም ስትኖሩ አሁን የኢክራምን ያኔ ሁለት ሰው ከእሙ ኢትዮ ጋር ሁለት ሰው ቻናልሽ አላደገም ነበረ፣ እሙ ኢትዮና ቲጂ ናቸው ለዚህ አስተዋጽኦ ያደረጉት ምናምን እያሉ ነው። እሙ ኢትዮም ብለሻል፣ ግን አትሳሳች። ያንቺም በፊት viewer አልነበረሽም፣ የኢክራምም ደግሞ በፊት አዎ፣ ግን አሁን ደግሞ የበለጠ ታዋቂ ሆናለች። አልሐምዱሊላህ አንቺም ታዋቂ ሆነሻል። አልሐምዱሊላህ ነው እና በጣም ደስ ይላል። ታዋቂ ሆናችኋል። ማንኛውም ሰው መጀመሪያ ላይ እየጨመረ እየጨመረ ይሄዳል እንጂ በአንዴ ዘሎ ታዋቂ የሚሆን የለም። የኢክራም ቢሆን አገራችን ስትገቡ፣ አገራችሁን ስትገቡ ስደት ላይ ማዳም ቤት ሰው ቤት እያሉ ስደት ላይ እያሉ እንደፈለጉ የፈለግሽውን ነገር መቅረጽ፣ ከቤተሰብሽ ጋር የቀን ውሎሽን የተለያየ ቦታ እየሄድሽ vlog ኦችን መስራት ምናምን አትችይም የሰው ሀገር ላይ። ለዛም ነው ብዙ ተከታይ ምናምን ማይኖራቸው ማለት ነው። እና እዚህ ስደት ላይ ያሉት የማይኖራቸው ለዛ ነው እንጂ እናንተ መጀመሪያ ትንሽ ነበረ፣ በኋላ ትልቅ ሆነ፣ በእኛ ሰበብ አትበሉ። ይሄ ስህተት ነው። 100% ይህ ልክ አይደላችሁም፣ የእኔ ሀሳብ ማለት ነው። ምክንያቱም ሁለት ሰው ሰምቻለሁኝ። ሜክሲኮም እንደዛ ብላለች፣ እሙቲዮም እንደዛ ብለሻል። ያው አሁን ያደገው የኢክራም ቻናል እያላችሁ ነው። የእናንተም በፊት አላደገም አላደገም አላደገም። እሙቲዮ ምግብ ምናምን ነበር የምትሰሪው። አሁን ታዋቂ ሆነሻል፣ አልሐምዱሊላ። ግን በፊት ያንቺም አላደገም ነበረ። ስለዚህ አንወሻሽ፣ አትወሻሹ። ሰው የሆነ ነገር እንደዚህ ሲለወጥ ወይም ሲቀየር የበፊቱን አንስታችሁ እንዲህ ነበር ካንተ በፊት እንደዚህ ነበርክ እንዲህ ነበርሽ አይባልም። ምክንያቱም ማንኛውም ነገር ከትንሹ ጀምሮ ነው ወደ ትልቁ እንጂ የሚሄደው ዘሎ ወደ ትልቁ ማንም የገባ የለም። ዘሎ ያደገ የለም። ዘሎ ደግሞ ህይወቱ የተቀየረ የለም። ለሁሉም ነገር ዋጋ ትከፍያለሽ። መጀመሪያ ላይ ከማደግሽ በፊት ዋጋ ትከፍያለሽ። ለዛም ነው ቀስ እያለ የሚያድገው እና እሱን ስላላችሁ ቅር ብሎኛል። የኔ ሀሳብ ማለት ነው። ያው ኢትዮጵያ ላይ ከሄደች ኢክራም ሁሉ ነገር በዲሞክራሲነት በራሷ የፈለገችውን ነገር ስለምትቀርጽ፣ ስለምትለቅ፣ upload ስለምታደርግ ይታይላታል። ታዋቂ ሆነች፣ አለቀ በቃ ያ ነው እንጂ አረብ ሀገር ደግሞ የሰው ሀገር ነው። በዛ ላይ ሳውዲ አረቢያ ነው። የፈለግሽውን እንደፈለግሽ የፈለግሽውን ነገር መስራት መቅረጽ። እዚህ ደግሞ ያው ታውቂዋለሽ ብዬ ተስፋ አደርጋለሁ እሞ ኢትዮም ማለት ነው። ሜክሲኮም እዛ ስላለሽ ታውቂዋለሽ። አንቺም ቢሆን ሜክሲኮ ያው እየተለያዩ ነገሮችን ቀርጸሽ አይደለም የምታሳይን የምታስጎበኘው ማለት ነው። ለምን የሰው አገር ስላለሽ። ግን አገርሽ ላይ ከሄድሽ የፈለግሽውን ነገር ቀርጸሽ መስጠት፣ ማስጎብኘት፣ vlog ኦችን መስራት ትችያለሽ። እዚህ ሰው ሀገር ላይ ግን አትችይም። ለዛም ነው የኢክራምም በፊት ትንሽ ነበር፣ አሁን ታዋቂ የሆነው። ስለዚህ በእኛ ሰበብ ነው አትበሉ፣ በእናንተ ሰበብ አይደለም። ስለሰራችበት ነው ያደገው፣ ስለሰራሽበት ነው ዩቲዩብ ያንቺው ያደገው። እና የዛሬ ቪዲዮ ይህን ይመስላል እህት ወንድሞቼ። ከዚህ በኋላ አልሰራም ብዬ ነበረ፣ ያው የሙቲዮን ሳይ ነው የሰራሁትኝ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። በሞተው ልጅ ደግሞ አደራ አደራ ቪዲዮ አትስሩ። በሱ የምትሰሩት የምትለቃቅሙት ቢዝነስ ይቅርባችሁ። አላህን ፍሩ። የሞተ ሰው እያመጣችሁ post ዩቱብ ላይ ብር የምትለቃቅሙ ልጆች ሌላ ነገር ሰርታችሁ ልቀሙ። በሌላ ነገር ሪዝቃችሁን ፈልጉ እንጂ ለእናንተ ሲባል ሰው ይሙት እንዴ? የኢትዮጵያው እየተባለ ደግሞ እዚህ ብሷል። ሰው ሞተ ተባለ ቲክቶክ ላይ ሚዲያ ላይ የሚታወቅ ሰው ከሞተ በቃ ማንጠልጠል ነው፣ ማሽከርከር ነው፣ በዘፈን ነው። እውነት በሌላ ነገር ስሩ እንጂ በሞተ ሰው ላይ አትስሩ።